يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، يهدي من يشاء ويضل من يشاء، وصلى الله وسلم على النبي محمد الأمين وعلى صحابته الطيبين وأئمة الدين ومن اقتدى بهم واقتفى آثارهم إلى يوم الدين آمين. وبعد، السلام عليكم ورحمة الله تعالى وبركاته. ኢንሻአላህ ካቆም።
أعوذ بالله من الشيطان الرجيم. إن الذين كفروا لن تغني عنهم أموالهم ولا أولادهم من الله شيئا وأولئك هم وقود النار.
إن الذين كفروا በአላህ ወሕዳንያ በረሱሉ ሪሳላ በአጠቃላይ በሙገየባቶቹ ሁሉ ኢስላም በሚያዘው የካዱና ያልተቀበሉ ሰዎች፣ إن الذين كفروا عام في الكفرة ማንኛውም ከሃዲ የተባለን አይሁድ ሊሆን ይችላል፣ ነሷራ ሊሆን ይችላል፣ ሙሽሪክ አልዓረብ ሊሆን ይችላል፣ ሌሎችም ሊሆኑ ይችላሉ። እስላምን ያልተቀበሉ ሰዎች لن تغني عنهم لن تدفع عنهم أموالهم ولا أولادهم من الله من عذاب الله شيئا قليلا። እምነትን ሳይዙ የፈለገውን ያህል ሀብት ቢያከማቹ፣ እምነትን ሳይዙ የፈለጉትን ያህል ልጆች ቢወልዱ፣ ይሄ የውመል ቂያማ ከአላህ ቅጣት ምንም ነገር ሊያድናቸው የውመል ቂያማ ምንም ሊጠቅማቸው አይችልም። ለምን? መሰረቱ የለምና ነው የሚለው አላህ። إن الذين كفروا لن تغني عنهم أموالهم ولا أولادهم من الله شيئا ሲል እነዛ አማኞች ከሆኑ ያው መሰረቱ አለና ኢማኑ በገንዘባቸው ሰበብ ኢንሻአላህ መግፊራ ሊያገኙ ይችላሉ። እዚህ የሰጡት ነገር ካለ በልጆቻቸው ሊጠቀሙ ይችላሉ። ያው ሸፋዓ ሊሆናቸው ይችላል። መቼም ሙእሚን ከሆነ አስሉ ለፈርዑ ይጠቅማል፣ ፈርዑም ለአስሉ ይጠቅማል። ባይሆን በአስለል ኢማን የሚገናኙ ከሆነው። ካፊር ከሆነ ግን ዱንያ ላይ ብዙ ሀብት ሊኖራቸው ይችላል። ብዙ ጎሳ ልጅ ከዛሊከ የልጅ ልጅ ሌላም ሊኖራቸው ይችላል። የውመል ቂያማ ይሄ ሁሉ ምንም የሚጠቅመው ነገር የለም አለ። ወኡላኢክ በይህ ባህሪ የተገለጹት እነዛ ከሃዲዎች ምንድን ናቸው? ወቁዱ ናሪ የጀሃነም ማገዶዎች ናቸው። እሳት የእሳት ራት ናቸው። የእሳት ማገዶ ማለት ማቀጣጠያ የምንለው ነገር አይደለም። ጀሃነም ተቀጣጥላ ነዳ ለስንት ሺህ ዓመት አሁን ኩፋሮችን እየጠበቀች ነው ያለው። ግን እነሱ እዛ ማገዶ ናቸው፣ በጀሃነም የሚቀጡ ናቸው እያለ ነው። ወኡላኢከ ሁም ወቁዱ ናር የእሳት ማገዶዎች እንጂ ምንም የውመል ቂያማ በሀብታቸው በዘራቸው ምንም ሊጠቀሙ አይችሉም አለ። እና እነዚህ ካፊሮች ደግሞ በረሱሉ ዘመን ያሉትም ይሁን ከዛ ወዲህ የሚመጡት በጣም ተንኮላቸው፣ ውሸታቸው፣ የስም ማጥፋታቸው፣ የተለያየ በቃ አመጻቸው፣ በሀብት በጎሳ መመካታቸው፣ በስልጣን በጣም አስቸጋሪ ነውና እንደው የእኛስ የብቻው ነው የሚያስብል አለመሆኑን ሲናገር ምን ይላል?
كدأب آل فرعون والذين من قبلهم كذبوا بآياتنا فأخذهم الله بذنوبهم والله شديد العقاب.
دأبهم كدأب آل فرعون ባህሪያቸው ከፊርዓውንና ከፊርዓውን መሰሎች በፊርዓውን ስር እንዳሉት ይመሳሰላል ነው የሚለው አላህ። ይሄ የሚያገናኛቸው ኩፍሩ የሚያገናኛቸው ይሄ ቀስዋው እስከሆነ ድረስ ፊርዓውን ላይ ከፊርዓውን በፊት ኧረ እነ ዓድ እነ ሰሙድ ያልፈዋል እኮ በሀብታቸው ይፎክሩ የነበሩ በብዛታቸው በቃ በአላህ ላይ የነበራቸውም አመፅ በአላህ ትእዛዝ ላይ ማለት ነው። ከዛሊከ በወቅታቸው በነበሩት ነቢያቶች ላይ የነበራቸውና አሁን በአንተ ኡማ ያሉት ካፊሮች ባህሪ ተመሳሳይ ነው ይላል አላህ። የነዛን የኩፋሮችን ታሪክ አጥንቶ አዲሰው በአሁኑ ወቅት ያሉትን ሙናፊቆች፣ በረሱል ዘመን የነበሩትን ሙናፊቆች፣ በዛን ዘመን የነበሩትን ኩፋሮች፣ አሁን የነበሩትን የሚሰሩትን ሲታይ ያው ሙዓሊሙ ሸይጧን እስከሆነ ድረስ በጣም ተመሳሳይ ናቸው የሚሰሩት። የአንዱ ጠንከር የአንዱ ትንሽ ሊሆን ይችላል። አላ ኩል ያህል ተሽቢህ ላይ ኩልየተን አይኑሁ ያው ይምጣ ባይባልም ግን ተመሳሳይ ነው ባህሪያቸው በአብዛኛው። ደአቡሁም ከደአቢ አሊ ፊርዓውነ፣ ኧረ እንደ ፊርዓውንና የፊርዓውን መሰል ብቻ ሳይሆን ወለዚነ ሚን ቀብልህም ከፊርዓውን በፊት የነበሩትና ዓድ እነ ሰሙድ ያደርጉት እንደነበረ ሁሉ እነዚህም ላይ ይታይባቸዋል አለ። ምንድን ነው ሁሉም ባህሪያቸው ተዘርዝሮ ባይገለጽም እነዚህ በረሱሉ ዘመን የነበሩት ኩፋሮች ፊርዓውንና የፊርዓውን መሰሎች ከፊርዓውን በፊት የነበሩትንም ይመሳሰላሉ፣ ባህሪ ያገናኛቸዋል ሲባል ከዛ ከባህሪው አንዱን ገለጸ አላህ። አንዱ ባህሪያቸው ምንድን ነው? ከዘቡ ቢአያቲና የእኛን መመሪያ ነሰቡሁ ኢለል ከዚብ። ከዘብሁ ማለት ነሰቡሁ ኢለል ከዚብ። አያት ያለው ለሁለቱም ተፍሲር ይሄዳል። አንደኛ አላህ የሚያሳየው ተአምር አያት ነው፣ አያቱላህ ይባላል። ያን ሳይቀበሉ በእነሱ ወቅት የነበሩት ነብያቶች ያሳዩአቸው የነበረውን ወደ ምን እንትን ብለውታል? ውሸት ነው፣ ዝም ብሎ ይሄ ትክክል ያልሆነ ነው፣ ሲህር ነው፣ ምንድን ነው እያሉ ወደ ያልሆነ ወደ ባጢል ነገር ኒስባ አድርገውታል። ሁለተኛ መመሪያውንም ከዘቡ ቢአያቲና በዛን ሰዓት የነበሩትም ተውራትን፣ ኢንጂልን፣ ሌሎችንም መመሪያዎች ለነቢያቶች ለሙርሰሎች የተሰጡትን እንደሚያስተባብሉት ሁሉ ቁርአንንም ሲሕር ነው ሽዕር ነው ከዛሊክ እያሉ የተለያየ ነገር ቁርአንንም አስተባብለዋል። በዛም ሰዓት የነበሩት ነቢያቶችን የሚናገሩትን እውነትን ወደ ውሸት ይወስዱት ነበር። እነዚህም እውነትን ነገር ወደ ውሸት ይነስባሉ። የሚያዩትንም ተአምር እውነት ብለው አይቀበሉም። ከዛም ፈአኸዘሁም ላሁ ቢዙኑቢህም ቢሰበቢ ዙኑቢህም ኻሊቀ ሰማዋት ወልአርድ እነዛንም ሲያጠፋቸው የመጥፋታቸው ሰበብ ዱንያ ስላላቸው አይደለም። የመጥፋታቸው ሰበብ ልጆች ስላሏቸው ጎሳ ስለበዛ አይደለም። የመጥፋታቸው ሰበብ ስልጣን ስለያዙ አይደለም። እነዛም የጠፉት በምንድን ነው? ቢሰበቢ ዙኑቢህም ባመጻቸው በወንጀላቸው አጥፍቻቸዋለሁ። እነዚህም ከዛሊክ እንደዛው ይጠፋሉ ነው የሚለው አላህ። ከሚያመሳስላቸው ባህሪ አንዱ ይሄ ስለሆነ ከዘቡ ቢአያቲና ፈአኸዘሁም ላሁ፣ አኸዘሁም ላሁ ቢማዕና አህለከሁም ላህ፣ እነዛን እነ ዓዲን እነ ሰሙድን ከአን ለም የግነው ቢልአምስ እስከሚል ድረስ ትናንት እንዳልነበሩ እንዳልታዩ እንዳልተሰሙ ሆነ። ታሪካቸው ወሬያቸው ብቻ እንጂ በተግባር ማንኛውም ሳይተርፍ ከአላህ ቅጣት ከአላህ ኢራዳ ከአላህ መሺአ ማምለጥ አልቻሉም ይላል አላህ። ወላሁ ስብሓነሁ ወተዓላ ሸዲዱ ልዒቃቢ ሸዲዱን ዒቃቡ ሸዲድ ኻሊቀ ሰማዋት ወልአርድ ቅጣቱ ብርቱና ሐያል ነው። በሌላው አያት ላ ዩዓዚቡ ዐዛበሁ አሐዱን እንደኔ ያለ ቅጣት የሚቀጣ ማን ነው? ወላ ዩሲቁ ወሳቀሁ አሐድ እንዳለ ሁሉ ወላሁ ሸዲዱል ዒቃብ እነዛንም አጥፍቷል፣ እነህንም ያጠፋቸዋል። እዚህ ዱንያ ላይ ብቻ ሳይሆን ደግሞ ኋላም አኼራ ላይ ያው ጀሃነም ይጠብቃቸዋል። ለነዛም የሚጠብቃቸው ጀሃነም ነው፣ ለነዚህም የሚጠብቃቸው ጀሃነም ነው። እነዛም በሀብታቸው በስልጣናቸው በጎሳቸው ብዙ ነገር ሰሩ፣ መጨረሻቸው ጥፋት ነው። አሁንም ያሉት መጨረሻቸው ጥፋት እንጂ ከኔ ቅጣትና ከኔ ዓዛብ የሚያመልጡ አይደሉም ይላቸዋል። እሺ።
قل للذين كفروا ستغلبون وتحشرون إلى جهنم وبئس المهاد።
ይሄ ደግሞ በአይሁዶች ምክንያት የወረደ አያት ነው። ረሱል ዓለይሂ ሰላቱ ወሰላም ከቁረይሾች ጋር በድር ላይ ተዋጉና ቁረይሾች ድል ነስተዋቸው ያን ያህል ጥቃት ሽንፈት በቁረይሾች ከደረሰ በኋላ እነዚህንም መክረዋል ረሱል። እነ በኑ ቀይኑቃ የሚባሉ አሉ፣ በኒ ነዲር የሚባሉ አሉ፣ እነዛን ሁሉ ሌሎቹም አሉና በነዛ ላይ የደረሰ እንዳይደርስ እስልምናን ተቀበሉ። ያን የማትቀበሉ ከሆነ ግን በቁረይሾች የደረሰ በእናንተም ላይ መድረሱ አይቀርም ሲሏቸው ላ የጉረነከ ያ ሙሐመዱ أنك أصبت أغمارا لا علم لهم بالحرب لئن قاتلتنا لعلمت أنا نحن الناس አሉ። ፎከሩባቸው። እነዛ ምንም የጦር ስልት የሌላቸው መሀይማኖችን አሸንፈሃልና በድር ላይ በእነሱ ላይ ብዙ ጥቃት ስላደረስክና የበላይነትን ስለተጎናጸፍክ በዛ እንዳትታለል፣ እኛ በጣም በእውቀታችን በጦር ልምዳችን ብዙ ያካበት ነውና በመሳሪያም ቢሆን ማንም የማይቀርበን ሰዎች እስከሆነ ድረስ እኛን ማሸነፍ አትችልም ብለው ፎከሩባቸው። በረሱሉ ላይ ዓለይሂ ሰላቱ ወሰላም ይሄ አያት ወረደ። ቁል ሊለዚነ ከፈሩ፣ ለነዛ ለከሃዲዎች አስተላልፍ ንገራቸው። ምን ብለህ? ሰቱግለቡን፣ ትደመሰሳላችሁ፣ ትወድማላችሁ፣ ትሸነፋላችሁ፣ የማይቀር ጉዳይ ነው በላቸው አለ። እንግዲህ ይሄ ገይብ ነው። ቀድመው ሳይሸነፉ ይህ አያት ወረደ። እነ በኒ ቁረይዛ ሁሉ ተሸነፉ። እነ በኒ ነዲር ለቀው እንዲሄዱ ተደረጉ። እነ በኑ ቀይኑቃ የሚባሉ ሁሉ እንዳልነበር ሆኖ ተሸንፈው ይሄ አያት ቀድሞ የነገራቸው በተግባር ተፈጸመ። ቁል ሊለዚነ ከፈሩ ሰቱግለቡን፣ ምንም ይሄ የማይቀር ጉዳይ ነው፣ ትሸነፋላችሁ በላቸው። አሁን እዚህ ላይ መሸነፉ ብቻ አይደለም፣ ወቱሕሸሩነ ኢላ ጀሀነመ ወቢእሰል ሚሃድ፣ ደግሞ ጀሀነም ውስጥም ትሰበሰባላችሁ። እዚህ ብቻ ሳይሆን እዚህም ድል ተነስታችሁ ተሸንፋችሁ በጦርነቱም ከዛሊከ የውመል ቂያማም እስልምናን ሳትቀበሉ በዚሁ ህይወታችሁን የምትጨርሱ ከሆነ መሰብሰቢያችሁም መከማቻችሁም ጀሀነም ነው ብለህ በላቸው። ወቢእሰል ሚሃድ ቢእሰል ፊራሹ ጀሀነም። የሚገርም ሚሃድ አይባልም ነበር። ሚሃድ ማለት ፍራሽ የተመቸ ምንጣፍ ነገር ነበረ። አላህ ግን በእነሱ ላይ ተሐኩም ሲያደርግ ጀሀነምን የከፋ ምንጣፍ አለው። ከታች ፍራሻቸው እሳት ነው፣ ከላይ ልብሳቸው እሳት ነው፣ ከጎን ድጋፋቸው እሳት ነው። በቃ የሚገላበጡት እሳት ላይ ነው። ይሄ ብቻ ሳይሆን ወደፊትም የሚጠብቃችሁ ጀሀነም ነው። ቢእሰል ሚሃድ ብለህ ንገራቸው አለ። ይሄ ዱንያ ላይ ያለው በተግባር ተፈጸመ፣ አይተውታል፣ ተሐቅቋል። ጀሀነም ደግሞ ቀጣይ ይጠብቃቸዋል፣ እስልምናን ሳይቀበሉ በዛው የሞቱ ሰዎች ማለት ነው። እሺ።
قد كان لكم آية في فئتين التقتا فئة تقاتل في سبيل الله وأخرى كافرة يرونهم مثليهم رأي العين والله يؤيد بنصره من يشاء إن في ذلك لعبرة لأولي الأبصار.
ይሄ ደግሞ ዝም ብሎ ፉከራ ብቻ ሳይሆን ሰቱግለቡን ሲባል እዚሁ በተግባር የታየውን እዚሁ ትናንት የተከሰተውን ክስተት ማየት ይቻላል አለ አላህ። ቀድ ካነ ለኩም በላቸው፣ ለእናንተ ትልቅ አስተማሪ ተአምር ነበር፣ አያ ነበር። ይሄ አየቱ ሚን አያቲላህ። አሁን ይሄ ድሮ ያለፈ ምናምን ሳይሆን በተግባር ያዩት የሆነውን ነው። ምንም ሊክዱትም የማይችሉት እዛው በቅርበት የሚካሄደውን ጦርነት በቅርብ ምን እየተሰራ እንደሆነ እየተከታተሉ የቁረይሾችንም ስለሚያውቁ በድር ማለት ትናንት ለነሱ በቅርበት በቦታም ይሁን በታሪኩ እዛው እያሉ የተሰራ ስለሆነ ይህንኑ አቀረባላቸው አላህ በላቸው። ቀድ ካነ ለኩም አያ፣ ለእናንተ ትልቅ አስተማሪ ተአምር ነበር ሊሆን የሚችለው በማን? ፊ ፊአተይኒ፣ በሁለቱ ቡድኖች ሁለት ጀማዓዎች ከነዛ ትልቅ መማርና ተነዛ ትልቅ اعتبار ማድረግ ትችሉ ነበር። ትልቅ ትምህርት መውሰድ ከዛ ብዙ ማገናዘብ ትችሉ ነበር። እነማን ናቸው እነዛ ሁለት ቡድኖች ነበሩ? في فئتين፣ فئة ማለት ጀማዓ ነው። እና እነዛ ጀማዓዎች التقتا فئة ያለው ነው ሙሰና ያደረገው። التقتا علامة التثنية ፊዕሉ ላይ እንትን ብሎ ነው። እነዛ ተጋጠሙ፣ ተገናኙ ሁለቱ ቡድኖች። فئة አንዷ ቡድን تقاتل في سبيل الله لإعلاء كلمة الله አንዷ ጀማዓ አንዷ ቡድን ሐቅን ከፍ አድርጎ ባጢልን ለማጥፋት የምትታገል ስትሆን፣ وأخرى وفئة أخرى ሌላይቱ ደግሞ ቡድን كافرة ከሃዲ ናት። ለምን እሷ የምትወጋው ደግሞ في سبيل الشيطان ባጢልን ከፍ ለማድረግና የሸይጣንን ዓላማ ለማሳካት ነበር። እነዚህ ሁለቱ ቡድኖች ሲባሉ የረሱል ያሉበትና በና ዓሊ የሚመራው እና አቡ ጀህልና እና አቡ ሱፊያን ያሉበት ደግሞ ካፊሮቹ ናቸው። እና ይሄ ትልቅ ተአምር ነበር በራሱ። እነዚህ ሁለቱ ቡድኖች ሲጋጠሙ የረውነሁም የአላህ ቁድራ እንግዲህ አጂብ ነገር ነውና የረውነ እነዛ ካፊሮች ያዋቸዋል። ሁም ማለት ሙእሚኖቹን ካፊሮቹ እንዲያዋቸው አላህ አደረገ። ምን ሆነው እንዲያዋቸው? ሚስለይህም የነሱን ቁጥር እጥፍ ሆነው እንዲታዩ አደረጋቸው። መጀመሪያ እንደሚያስገርመው ይቺ ፊአቱን የተባለችው አንዷ ቡድን ረሱሉና የረሱል ዓለይሂ ሰላቱ ወሰላም ሶሓቦች ሲሆኑ ቁጥራቸው በጣም ያነሰ 313 ናቸው። 313 ናቸው ያለው ሰራዊት። ከዛ ውስጥ ፈረሰኛ ያሉት ደግሞ ሁለት ሰዎች ናቸው። ሚቅዳድ ኢብኑ አምር ብቻ አንድ ፈረስ ይዟል። መርሰድ ኢብኑ አቢ መርሰድ አንድ ፈረስ፣ ሁለት ፈረሰኛ አለ። ሁለት ፈረሰኛ ነው። ወደ 70 የሚሆኑ ግመሎች አሉ። የብረት ቀሚስ እንኳን ለብሰው የሚከላከሉበት አንድ ስድስት ሰዎች አሉ። እዛው መካከል የተያዘው እንግዲህ 8 ሰይፍ አለች ትልቅ መሳሪያ ተብሎ ማለት ነው። እነዛ ከ900 በላይ ወደ ሺህ ናቸው ካፊሮቹ ማለት ነው። ፈረሰኛ ያለው ወደ 100 ነው። እነዚህ ሁለት ናቸው። 100 ፈረሰኛ ሁሉ የብረት እንትን ለብሷል የሚከላከልበት። ወደ 700 ግመል አላቸው። ያ ሁሉ ሆኖ ሌላው መሳሪያው ምናምኑ እንዳለ ነው። እንግዲህ እነዚህ ሁለት ቡድኖች ናቸው የተጋጠሙት። እና አላህ ምን አለ? የረውነሁም እነዚህ ካፊሮች ያዋቸዋል እነዛን ሙእሚኖችን ሚስለይህም ረአየል ዐይን። ይሄ የዛሂር ዝም ብሎ ይሄ በሐሳብ አይደለም። አንዳንዴ በመናምም ሳይሆን ያዩዋቸው በሐሳብ ሳይሆን ቀጥታ በአይን እይታ በሶሪያ ሳይሆን በአይን እነሱ 1000 ናቸው። የነሱን እጥፍ አድርጎ ሙስሊሞቹን ሲያሳያቸው እነሱ 1000 ናቸው። አንዳንድ ጨምረው በቃ ፎቶ አባዛው ማለት ነው። ፎቶ ሲቀርጸው ስንት ሙስሊም መጥቷል? 2000 ነው የገጠመን ብለው ሩዕ በገባባቸው ይኻል። ይሄ 2000 እንግዲህ ሰራዊት ደግሞ በሙሉ ድፍረት በወኔ የማይዋጋ ከሆነ አለቀልን፣ በቃ ተሸነፍን፣ ኧረ አንችለውም ካለ አለቀ። መጀመሪያ ይህ ላይ ነው ጦርነቱና የረውነሁም ሚስለይህም ይሄ ሲባል ደግሞ ረአየል ዐይን አለው አላህ። የረውነሁም ረአየል ዐይኒ ቀጥታ የአይን እይታ ነው። ይሄ ዝም ብሎ የውስጥ አስተሳሰብ ገና ሳይጋጠሙ ለይል እንደ 2000 ሆነው አየናቸው እያለ መናብ ቅዠት ነገር አይደለም። በዛሂር ሲያዋቸው ሁለት ሁለት አሁንም የካሜራ system አለ መሰለህ አይደል? ሁለት ምናምን እንደዚህ የሚያበዙት ማለት እኮ ነው። خالق السماوات والأرض እንግዲህ በድር ላይ እያሳየው ነው። ያ እነሱ የራሳቸውን እዛ ሁለት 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 ሲያው ኧረ 2000 ሰራዊት መጥቶ የት እንደርሳለን አሉ። ከዛ መካከል አንድ ተፍሲር ይሄ አለ። ሁለተኛ ወይም የረውነሁም ይሄ አላህ ቁድራ ነው። የረውነ ሙስሊሞቹ ያዋቸው ነበር። ሁም ማለት እነዛን ካፊሮችን ሚስለሂም ደግሞ ሙእሚኖቹ እንዳይፈሩ እነሱ እኮ 1000 ምናምን የዛ ነበሩ። እነሱ 313 ናቸው። ከዛ ያለውን አላህ ጋረደና ምን ብቻ አድርጎ አሳያቸው። በእነሱ ብቻ ሁለት አንድ ሙእሚን ደግሞ እንኳን ለሁለት ለአስርም አልመለስም ባይ ነው። ስንት ሆነው ነው ያዩዋቸው ሙእሚኖቹ? እነሱን 600 ምናምን ናቸው። እነዚህ ምን አላቸው በእኛው ቁጥር አንድ ለሁለት አንድ ለሁለት እነዚህኞቹን አቅልሎ በእነሱ ልክ ያሳያቸው እነዚህ ጀግንነት እንዲደፈር ነው። በስቷል፣ ይሄን ሁሉ አንችለውም እንደ እነዛን የነሱን እጥፍ አድርጎ አላህ ያሳያቸው ደግሞ ሩዕብ እንዲገባባቸው ነው። እና ምን አለ አላህ ወላሁ ዩአይዱ ቢነስሪ መን የሻኡ አላህ የፈለገውን በፈለገው መርዳት እችላለሁ ይላል አላህ። ኒውክሌር መኖር አይደለም፣ ሚሳኤል መኖር አይደለም፣ ሌላም መሳሪያ ፈረስ መነር ያ የሰራዊት መብዛት የጦርነት ዝግጅት ሳይሆን አሁን በይህ አላህ ሰው ይረዳል ተብሎ እኮ የማይታሰብ ጉዳይ እኮ ነው። ግን አላህ ይህም ብቻ አባዝቶ ከዚህ አሳየና ሩዕብ እንዲገባባቸው አረገ። እነዚህን ደግሞ እንዳይታዩ እንደ ካሜራውን ቀነስ አድርጎ ትንሽ ያሳያቸው፣ በእነሱ ልክ የሆነችውን ብቻ ነው። ጀግንነት ተሞሉ፣ በዛ ድል ነሷቸው። እና አሁንም እነዚህ በኑ ቁረይዛ የሚባሉት፣ በኑ ቀይኑቃ የሚባሉት ሁሉ እየፎከሩ ያሉት በምንድን ነው? በመከላከያቸው አለን በሚሉት በመሳሪያቸው በቁጥራቸው ብዛት ነውና والله يؤيد بنصره من يشاء። ይሄ ሩዕብን ትልቅ ነገር እኮ ነው። ረሱልም እንዲያሉት نصرت بالرعب ያሉት እንደው ቀድመው ሳይደርሱ የወር መንገድ ሲደርስ ሲቀረው ገና ኧረ ሙሐመድ ከሶሐቦቹ ጋር ከመጣ አለቀልን ይላሉ። ሐቅን ሲይዝ ቀድመው ነው የስነ ልቦና ሽንፈት ያጋጥማቸዋል። ሰው ሐቅ ሲይዝ ግን خالق السماوات والأرض በምን እንደሚረዳው አይታወቅም። والله يؤيد بنصره من يشاء። እናንተ በምትጠብቁት ሳይሆን ሐቅን ከያዛችሁ እኔ በፈለኩት መልኩ እረዳለሁኝ። ባጢል የያዘን ደግሞ ድልን ትነሳው በፈለኩት አይነት በማይጠብቀው ነው ይላል አላህ። إن في ذلك በዚህ ክስተት በበድር لعبرة ትልቅ ትምህርት መውሰድ ኢብራ ይባላል። ባለፈው خير الناس من وعظ بغيره እንደተባለው ሰው ከሁሉም ነገር መማር አለበት እኮ። ማለት ምን ተከሰተ፣ ምን ነበር የሆነው፣ እነዛ ሲፎክሩ በቁጥራቸው በኃይላቸው የነበሩ ሰዎች እንዴት ተዋረዱ፣ እነዚህ ደግሞ አላህ ካረዳቸው ደግሞ የቁጥር ማነስ ምንም አይጎዳም ብሎ ትልቅ ትምህርት መውሰድ ለወዳጅም ለጥላትም ትምህርት ሰጭ ኢብራ እንዲናረግ። ባይሆን ይሄ ምንድነው ያለው አላህ? ኢብራ ያለው لأولي الأبصار አለ። የበሲራ أبصار ማለት ይሄ የውስጥ አመለካከት ላላቸው፣ ይሄ ለደነዘዘው ውስጡ ለተደፈነው ሰው ምንም እያየም ምንም አይገባውም። በቃ اعتبار ማድረግም አይችልም። ግን ማሰብ ለሚችልና ውስጡን ለሚያሰራ ሰው እንደ ሰው የሰው ልጅ ከማንኛውም ፍጡር እኮ ትልቅ ክብር የሚሰጠው አቅል ማሰብ መቻሉ ነው። ሌሎቹ ስናይ እንዲህ ይመጣል ብለው አስበው ከይህ የሚመጣው ገደል ነው፣ ከይህ የሚመጣው አደጋ ነው ምናምን ብለው ሳይሆን ሲያጋጥማቸው መቼም እነሱም ኢድራክ ስላላቸው ከብቶቹም እኮ በርገግ ይላሉ። መኪና ሲመጣባቸው ትንሽ ሊሸሹ ይችላሉ። እንደዛ አይደለም። የሰው ልጅ ግን ምን ሊመጣ ይችላል፣ ምን ያጋጥመኛል፣ ምን ተፈጠረ ብሎ ከሚደረገው ክስተት ተምሮ የወደፊቱን ይመለከታልና እነሱም አሁን ሙእሚንም ባይሆኑ ግን እንደ አቅለኛ ሙሐመድ አላህ እየረዳው ነው ከነ ሶሃቦቹ በድር ላይ። እነዛም ቁጥር አንሰው ሳይሆን መሳሪያ አጥተው ሳይሆን በቁጥርም በመሳሪያም በምንም ነገር የማይመጣጠኑና በጭራሽ ምንም የማይገመት ነበር እነዚህ ሙስሊሞቹ ድል ይነሳሉ ብሎ፣ ያ የአላህ እርዳታ ነውና አሁንም የኛ በቁጥር መብዛት በመሳሪያ መዘጋጀት ምንም አይጠቅም ብለው በይህ ትምህርት መውሰድ ይችሉ ነበር፣ አልቻሉም። ግን ንገራቸው እውነቱን አለ خالق السماوات والأرض። እንደተባለውም ይሄ ተሐቀቀ። በቃ በእውነት ያ ሁሉ የሁዲ የፎክር የነበረው አገር የለቀቀው ለቆ፣ የተሸነፈው ተሸንፎ፣ የተማረከው ተማርኮ፣ የተገደለው ተገድሎ፣ ወደ እስልምና የገባው ገብቶ አጽድተው ንጹህ ሀገር አረጉት። አላህ በሰማነው የምንሰራ አላህ ያድርገን ኢንሻአላህ። ቀቡል አላህ ይስጠን። ተውሂዱም ያለው እዚሁ ላይ ነው፣ ፍሩዓቱም እዚሁ ነው። ከላሙላህን ሰምተን ምን እያዘዘን ነው፣ ማን ነው ምንድን የሚለን የሚለውንም የምናውቀው በይህ ነውና ኢንሻአላህ እንከታተል። አላህ ሚነ ናጂን አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا الله.